ሰላም ውድና ተከበራችሁ ቤተሰቦቼ በሙሉ እንዴት ናችሁ? ሰላም ናችሁ ወይ? ሀባይብ ሁላችሁንም ሰላም ብያለሁኝ። በያላችሁበት ዓለም ዳርቻ የአላህ ሰላም እናም ደግሞ እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ዛሬም እንዲሁስ አይቼ መጣሁኝ ማለት ነው። ወንድም ልጅ ያፍራዋል እንዴ? ብሩኬ ከና ጋሼ ሲጨመር እያፈረው ነው ማለት ነው። እኔስ ብቻ ሴት ልጅ ነበር የሚያፍራት የሚመስለኝ ማለት ነው። ለካስ ወንድም ልጅ ያፍረዋል እንዴ? እንደዚሁ አይ አማች ነው የሚባለው፣ እኛ አገር አማች ይባላል እና በያ አካባቢያችን ሊለይ ይችላል ስሙ ማለት ነው። አይቼ እንዲሁስ ሲያፍረው እንዲሁስ ቆይ ቆይ በአባት ፊት ይጎረሳል እንዴ? ለፍቅረኛ በአባት ፊት ሀይሚ ማለት ነው። ሀይሚ ለብሩኬ ስታጎርሰው አየሁኝ ማለት ነው። ብሩኬ ለነጋሼ ሲያጎርስ አየሁ። ያኔ እሱ ጥሩ ነው፣ ችግር የለውም። ብሩኬ ለነጋሼ ማጉረሱ ችግር የለውም። ያኔ ጥሩ ነው። ግን ደግሞ ሀይሚ ለና ጋሼ ስታጎርሽ አይደለም ለነ ብሩኬ ስታጎርሽ እንደ አያፍረሽም እንዴ? ቆይ በአባትሽ ፊት ለፍቅረኛሽ ማጉረስ ምን ይባላል? ታይ ታይ ታይ፣ እንደዛ አይደለም። የምር እኔ ግን ያፍረኛል። ቆይ እሱ እንዲሁ ቤት ራሱ ሲመጣ ያፍረኛል ማለት ነው። ለምሳሌ ሲጀመር ያኔ ይመስለኛል የሚያፍር ነው የሚመስለኝ። እንዲሁ ቤት ራሱ ሲመጣ የሚያፍር ነው የሚመስለኝ። ያኔ ፍቅረኛችን የምንለው አካል እንዲሁ አባታችንና እናታችን ፊት ስንገናኝ የሚያፍር ነው የሚመስለኝ። ቆይ ግን አያፍርም እንዴ? ከዛስ ስታጎርሰው አየሁኝና ተገረምኩኝ ማለት ነው። ሀይሚ ለብሩኬ ስታጎርስ ማለት ነው። እሱማስ እናት አባት በሌሉበት አያፍርም። ግን ደግሞ እንዲሁ እናት አባት አጠገብ ሆነን ለሱ ማጉረስ ትንሽ አያፍርም? ያፍራል ይመስለኛል። እሺ ለማንኛውም የምር ደስ የምትለው ናቸው። ትናንትም ከትናንት ወዲያ ትናንት መሰለ አይቼ ደስ እያለኝ ነበር። አሁንም ደግሞ ሳያችሁ እየተጎራረሱ ብሩኬ ለነጋሼ፣ ሀይሚ ደግሞ ለና ብሩኬ ስታጎርስ ማለት ነው። አይ አንቺ ደግሞ ምን አለ በዚህ ሰዓት እኮ ለአባትሽ ብታጎርሽስ? ቆይ ሀይሚ ማለት ነው። በዚህ ሰዓት ለአባትሽ አንስተሽ ብታጎርሽ ውስጥ ቆይ እንዴት ደስ ባላ ነበር፣ ደስ ይል ነበር። ብሩኬም ሲያጎርስ አንቺም ስታጎርሽ ደስ ይል ነበር። አንቺ ደግሞ እንዴ የተመታሽ ለብሩኬ አላጎረሽው ጭራሽ። እንዴ ይሄ አይኔ ነው ወይስ ደግሞስ ምንድን ነው ብዬ ሳይ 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 ለብሩኬ ታጎርሽዋለሽ እንዴ? አይኔ አይደለም ለካስ እያጎረሰችው ነው እያልኩኝ ማለት ነው። ለማንኛውም ደስ ይላል፣ ጥሩ ነው። በርቱ፣ ስሩ ጎበዞች። እኛንም ደግሞ ከታች ከታች ያለንም እኛን እስቲ አበረታቱን እናንተ እንዲሁም ወደ እናንተ ሳብ ሳብ አድርጉን እስቲ። እኛ ደግሞ ከኛ በታች ያሉትን እንያቸው፣ ከኛ በላይ ያላችሁት ደግሞ እኛንም እዩን ማለት ነው። Check አድርጉን እስቲ አንዳንዴ ማን ነው ምን ያለው፣ ማን ነው ምን ያለው እያላችሁ ማለት ነው። የምር እጅ ለእጅ ተያይዘን የምናውቅ ጥሩ ነው። ግን ደግሞ የምትሰሩ ስራ ጥሩ ነው፣ ደስ ይላል። ጥሩ ስሩ፣ ጥሩ ነው። በርቱ፣ ጠንክሩ፣ ተበረታቱ። ይሄ የምር ጥሩ ነው። እና ሀይሚ እና ጋሼ እና ብሩኬ እየተጎራረሱ ብሩኬስ ደግሞ እያፈረው ተገናኙ ማለት ነው። ግን ይህንን ያክል ወንድ ልጅ እኔ እኮ ሳስበው ሳስበው ወንድ ልጅ የሚያፍረው አይመስለኝም። ያኔ ለካስ ወንድም ልጅ ያፍረዋል መሰል። ብሩኬ ሾክሮርምም እያለ ነው። ሾክሮርምም ምንድን ነው የሚባለው? እየተሽኮረመመ ነው ማለት ነው። በአጭሩ እየተሽኮረመመ ነው። ለካ ወንድም ልጅ እንዲሁ ይሽኮረመማል። ጉድ እኮ ነው። እኔ ደግሞ ሴቶች ብቻ ናቸው የሚያፍራቸው የሚመስለኝ። ያኔ ከፍቅረኛቸው አባት ወይም ደግሞ ከባላቸው አባት እና እናት ሲገናኙ ሴቶች ብቻ ነው የሚያፍራቸው የሚመስለኝ ማለት ነው። ዛሬ ደግሞ ብሩኬም እንዲሁ አየሁኝ ሲያፍረው። ለማንኛውም የምር ጥሩ ነው፣ ደስ የሚል ነው። በርቱ፣ ጠንክሩ እላችኋለሁኝ። በያላችሁበት ደግሞ የአላህ ሰላም እናም እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ለቤቴ አዲስ የሆናችሁ like፣ share ማድረግ አትርሱ። እንዲሁም ደግሞ ነባሮችም አበረታቱኝ ይላችኋለሁኝ። ሁላችሁንም አመሰግናለሁኝ። ወዳችሁ ፈቅዳችሁ የቤቴ ድረስ ጎራ የምትሉት እናንተ ከልብ አመሰግናለሁኝ። ያላላችሁትም ደግሞ በሉ ወደ ቤቴ ኑ ይላችኋለሁኝ። በያላችሁበት ደግሞ የአላህ ሰላም እና እዝነት በረከት ርህራሄ ከእናንተ ጋር ይሁን እያልኩኝ ይህንን ቪዲዮ አይቼ አላስችል ስላለኝ ደግሞ መጣሁኝ። ብሩኬም ደግሞ ትንሽ አፍሮት አይኑን ሰብሮ ሲበላም ያው እንደዛው አፍሮታል። እሷ ደግሞ እንዲሁ አንስታ አንስታ ታጎርሰዋለች ማለት ነው ሀይሚ። ጋሽዬ ደግሞ እንደሚታዩት በጣም ደስ ብሎት እየተቃቀፉ እየተዛያየሩ፣ ብሩኬ ደግሞ አይኑን እያሻ አፍሮት እንደሆ በእፍረት ሊሞት ነው ማለት ነው። እኔ የምር ቆይ እያወቁ እንደዛ እየሆነ ነው ወይስ ደግሞ እውነት አፍሮት ነው እንደዛ የሚሆነው ማለት ነው? እኔ እኮ ወንድ ልጅ የሚያፍረው አይመስለኝም። ይህንን አይቼ ደግሞ መቼምስ ካየን አላስችል የሚል ነገር አለባት አይደል? ካየን አላስችል ይለናል። ስለዚህ ይህንን አይቼ መጣሁኝ። ብሩኬ አፍሮት እንዲሁ አይኑን ሰብሮ አይኑን እያሻ ሳይ እንዴ ለካስ ወንድም ልጅ ያፍራል እንዴ እያልኩኝ መጣሁኝ ይላችኋለሁኝ። ሁላችሁንም አመሰግናለሁኝ። በያላችሁበት ደግሞ ሰላማችሁ ይብዛ ብያለሁኝ። ቸር ቆዩልኝ። ሁላችሁንም አመሰግናለሁኝ። Bye bye።